ለማንኛውም ሳታማሃይ ብላ ነው። ያው ሰይጣኑ ነው አሉ። ሰውየው በቦት ጫማ ዛፍ ላይ ሊወጣ ሲሄድ ጠርቶ ይኸውላችሁ በኋላ በእኔ ላይ ጣለ፣ ሰይጣን እንዲያደርገ በቦቲ ጫማ እየወጣ ነው ዛፍ ላይ ብሏል አሉ። ለማንኛውም ሰይጣን አስተዋጽኦ ለሰይጣን በር ከከፈተን ይገባል፣ ካልከፈትን አይገባም። ነገር ግን የሰው ልብ ክፉ ነው ይላል መጽሐፍ። ተንኮለኛ እንደሆነ ሰው ይናገራል፣ አመፀኛ እንደሆነ ይናገራል። ያንን ስናደርግ ለሰይጣን ባሪያ መሆን እንጀምራለን። ሰይጣን እኛ ጋር አይመጣም፣ እኛ ወደ ሰይጣን ከሄድን ነው የሚመጣ የምንይዘው። እንዳንሄድ እንጠንቀቅ። በዳነ ሰው ውስጥ አጋንንት ይገባል። እኔ አዎ ድብን አድርጎ ይገባል። ቀዳዳ ካገኘ ለምን ምድረ በዳ ከሆናችሁ ውሃ ከሌለባችሁ ይገባል፣ አይቀሬ ነው። ስለዚህ ሁሌ ውሃ ይታጠባችሁ፣ ምድረ በዳ አትሁኑ፣ በእግዚአብሔር ቃል ተሞሉ።
Is correct.
ይሄ ነው መጽሐፉም የሚለው።
Is correct.
Anyway ወደ ዛሬ ሀሳብ ሊመጣ ነው። ያው ሰሞኑን እያየን ያለ ነው ባለ አደራነትና ተጠያቂነትን እያየን ነው። ካየነው ያው መነሻ ክፍል ያደረግነው ቆሮንቶስ መጽሐፍን ነው። አንደኛ ቆሮንቶስ ምዕራፍ 4 ከ1 ጀምራችሁ እስከ 5 ቁጥር ያለውን እዩ። አደራ፣ ታማኝነት፣ ተጠያቂነት አብረው በተጓዳኝነት የሚሄዱ ጉዳዮች ናቸው። እነሱን ነገር ፈትሹ፣ ፈትኑ፣ እወቁ። እኔም እኔ ላይ፣ አንተም አንተ ላይ፣ አንቺም አንቺ ላይ ባለቤት አይደላችሁም፣ ባለ አደራ ነን። እጄን ይዞ ያ ጥሩ አባባል ነው የገለጠው። እንደዛ እንደዛ አድርገን ትናንትም ትናንት ወዲያም አንዳንድ ነገር አይተናል። ዛሬ በሕይወታችን የምንይዛቸውን ነገሮች ነው የምነግራቸው። ልንይዛቸው የሚገባ ነገሮች፣ ልናውቃቸው በውስጣችን ልናኖረው ስለሚገባ ነገር ነው። እንደ ባለ አደራ ሁሉ የእግዚአብሔር እንደሆነ መረዳት ነው የመጀመሪያው። ሁሉ ይሄ በልባችን
Sorry፣ ቆሮንቶስ ስንት ነበር ያልከው? Sorry ይቅርታ።
አንደኛ ቆሮንቶስ ምዕራፍ 4 ከ1 እስከ 5 ያለው እሱ መሪ ጥቅሴን ነው የምነግራችሁ። መሪ ጥቅስ ነው ለተናገርናቸው ነገሮች በሙሉ መነሻዬ ለዚህ ትምህርት ዋና ቁልፍ ቃል አድርጌ ያስቀመጥኩት ጥቅስ ስለሆነ ነው። አንደኛ ቆሮንቶስን እዩ። ከዛ በኋላ የተለያዩ ጥቅሶችን አይተናል። ዛሬ የምናየው በሕይወታችን የምንይዛቸውን ነገሮች ብቻ ነው የሚያሳያቸው መያዝ የሚገባን ሁሌ እንዳንረሳ ሁሌ እንድናስታውስ የሚያስፈልገው ነው። ባለ አደራ ስንሆን ሁሌ ልንገነዘብ፣ ልናስታውል፣ ልናስብ የሚገባ ስንበላ በቃ ከእንቅልፍ ሰዓት ብቻ ነው አይደል ራሳችሁን የምትሉት። ከዛ ውጪ በቀረው ሰዓት ሁሉ ላይ ስትሰሩ፣ ስትበሉ፣ ስትቀመጡ፣ ስትጫወቱ፣ ስትሄዱ፣ ስትወጡ፣ ስትገቡ በምታደርጉ ድርጊቶች ሁሉ መካከል ላይ ልትረሱ የማይገባ አንዱ እንደ ባለ አደራ ሁሉ የእግዚአብሔር እንደሆነ መረዳት። እግዚአብሔር ይህንን እውነት፣ ይህንን እውቀት፣ ይህንን ማስታወል ያብዛልን። ሁሌ ሁሌ ሁሉ የእግዚአብሔር እንደሆነ ከገባን አንዳፈር። ስለ እጃችሁ እጅ የሆነ ነገር እንዲገባ ስፈልግ ይሄ ባለ ስለዚህ እጅ የምትጠነቀቁ ከሆነ በዚህ እጅ ምክንያት ሰውነት ሁሉ እንደሚቆሽሽ ከገባችሁ ትጠነቀቃላችሁ ማለት ነው። እጅን በማይገባ ቦታ እግዚአብሔር ባላዘዘው ነገር ላይ እንዳይዘረጋ ትከለክላላችሁ። እግራችሁ በማይገባ መንደር ውስጥ እንዳይሄድ ታደርጋላችሁ። ጆሮ የማይገባውን እንዳያደምጥ ታደርጋላችሁ። አንደበታችሁ የማይገባን እንዳይናገር ትገታላችሁ። ሁለንተናን መቆጣጠር እንችላለን ማለት ነው። ይሄ በሕይወታችሁ በጌታ ሆናችሁ በሕይወት ዘመናችሁ ላይ በምድር ላይ እስከቆያችሁ ይሄን ነገር ዕለት ዕለት የምናስታውስ ከሆነን የመጠንቀቁ ብዛት በሕይወታችን እየጨመረ ይሄዳል። ጸጋ እየበዘልን ይሄዳል። በድል የምንራመድ፣ በድል የምንወጣ፣ በድል የምንገባ እንሆናለን ማለት ነው።
ይህን ስትሆኑ ምን ትሆናላችሁ ማለት ነው? መንፈሳዊ ጤንነት ይሰማቸው፣ ጤነኞች ናችሁ ማለት ነው። መንፈሳዊ በሽተኞች አለን ብዙዎቻችን። አሁን የመንፈስ በሽታ፣ መንፈሳዊ ጤንነት የጎደለ ዘመን አይመስልም? በጣም መንፈሳዊ እንመስላለን፣ ግን ጤናማ መንፈስ የለንም፣ በሽተኛ ሆነናል። ምክንያቱም ምናስበው ተንኮል፣ ምናስበው መጥላት፣ ምናስበው ማደም፣ ምናስበው ቡድንተኝነት፣ ምናስበው ተንኮል፣ ምናስበው ሁሉ ደስ የማሰኝ ይሆናል። በሽታ ነው ይሄ፣ መንፈሳዊ ጤንነት ጉድለት ነው የሚሆነው። ወደ ጌታ ስትመጡ ለእነ እንትና ብላችሁ የመጣችሁ ሰዎች አላችሁ። ለሆነ ሰውየው ብላችሁ የሆነ ነገር ፈልጋችሁ መጣችሁን ያን ነገር ስታጡ የምትሄዱ ከሆነ ጤናማ መንፈስ የለባችሁ። አሁን በቅርብ ጊዜ የምናያቸው ብዙ ወንድሞቻችን መጀመሪያ ለምን መጡ? ለምን እዚህ ውስጥ ኖሩ? ለምን ኢየሱስ ጌታ ነው አሉ? ለምን አላውቅም። ዞሮባቸዋል። ደግሞ እግዚአብሔር ለክፉ አእምሮን አሳልፎ አይስጣችሁ በዚህ ዘመን ላይ። አንድ ሮሜ መጽሐፍን ምዕራፍ 1ን ቁጭ ብላችሁ አንብቡ። እግዚአብሔር እንደ እግዚአብሔር ፈቃድና እንደ እግዚአብሔር ሐሳብ የማይሄዱ ሰዎች እግዚአብሔር ለማይረባ አእምሮ አሳልፎ ይሰጣቸዋል። ከዛ በኋላ ምን ይሆናሉ? ገንዘብ የሚወዱ፣ ራስ ወዳድ፣ ፍቅር የሌላቸው፣ እርቅ የማይወዱ፣ ሰላም የሌላቸው ይሆናሉ። እየባሱ ከሄዱ እግዚአብሔር ስቢስ ስቢስባቸው ጾታዊ ግንኙነትን ልክ ወንድ ከሴት ጋር እንደሚገናኝ ወንድ ከወንድ ጋር፣ ሴት ከሴት ጋር እስከ መገናኘት ይሄዳል ማለት ነው። አእምሮን እግዚአብሔር conscious ሲያደርግ አሳልፎ ለክፉ ሲሰጥ ነው። እግዚአብሔር ለክፉ አሳልፎ አይስጠን። ነቅቶ በንስሐ መመለስ ይሁንልን። ይሄ ጤናማ መንፈስን ማጣት ይሆናል። ስለዚህ ሁሉ የእግዚአብሔር እንደሆነ ስናውቅ በእግዚአብሔር ሀሳብ ውስጥ ለመኖር እንተጋለን እንጂ ለእግዚአብሔር ፈቃድ መመላለስ እንሞክራለን እንጂ አጉላጉል ለመሆን አንሄድም። ሌላኛው ልንይዝ የሚገባ ህይወታችን ልንይዘው የሚገባ ላንረሳ የሚገባ ማንም ራሱ ጥሮ ያፈራ የለም። ራሱ በራሱ ያገኘ ነገር የለም። ጉዳችሁ ፈላ። ተምሬ ይሄን ያህል ዓመት እንዲህ አድርጌ ነው እኮ ምናምን ልትሉ ትችላላችሁ። ያን ሁሉ ከንቱ አደርጋለሁ ንግግር። የሆነው ሁሉ በማይገዛ ነው። በቃ በራሴ እንዲህ አልኩ የምትሉ ነገር በህይወታችሁ አይኖርም። ጌታ ነው። አንድ መዝሙር ነበረ፣ በጣም እወደዋለሁ። ጌታ እኮ ነው፣ ጌታ እኮ ነው፣ ጌታ እኮ ነው፣ ጌታ እኮ ነው የሚል። እነ ባርጣሜዎስ ፈልጎ አይደለም፣ ምን ትፈልጋለህ ብሎ ነው እኮ የጠየቀው ባርጣሜዎስን። ስለዚህ ባርጣሜዎስ ይህን ስል ተደረገና እኔ ፈልጌ እንዲህ ሆኜ የሚል አቅም የለው። ያረገው ማን ነው? የሆነውን ሁሉ የሆነው ማን አድርጎት ነው? ስለዚህ የሆናችሁትን የሆናችሁ ዛሬ ያላችሁበትን ያላችሁ ማን ስላደረጋችሁ ነው? ይሄን ነው የምትሉት። ሰው የራስ እንደሆነ ራሱ ለራሱ ባለአደራ ተደርጎ እንደተሰጠ የሚያውቅ ሰው፣ የገባው ሰው የሆነውን ሁሉ ጌታ ነው ይላል። የሆነውን ሁሉ ማን ነው? ጌታ ነው። ያደረገው ማን ነው? ጌታ ነው። ከኔ የሆነ የለም። ያቺ ዘማሪ ማን ናት? ዘማሪ ወንድም ነው አይደል? ከኔ የሆነ ዳኒ ነው። ከኔ የሆነ፣ ከኔ የሆነ ምን አለኝ ጌታ፣ ሁሉ ባንተ ነው ጌታ ኢየሱስ ይላል መልሶ ደግሞ ሁሉ ባንተ ነው።
ወጥቼ መግባቴ ክንድ ደግፎኝ።
ስለዚህ ሰው ሁሌ ላይረሳ፣ አማኝ ላይረሳ፣ ሁሌ ሊያቃጭለው ሊያስታውለው የሚገባ ማንም ራሱ ጥሮ ያፈራ እንደሌለ ይወቅ። ያን ካወቀ ትዕቢተኛ አይሆንም። ያን ካወቀ ዝቅ ብሎ ነው የሚኖረው እንደ ግመል። ግመል ቁመቱ አይደለም እኮ፣ ዝቅ ብሎ ካልወረደ ማን አባ ይሰቅለዋል? ጆንያን አንስቶ እሱ ላይ እንዴት አድርጋችሁ ዝቅ አትንጠራራም ማለት ነው። የሆነውን የሆነው ክብሩን እርሱ ይውሰደው እንላለን። ዘንድሮ እንዲህ ያለ ቤተክርስቲያን ውስጥ አታም እንዴ? ስም የወጣላቸው አሪፍ አሪፍ የሆኑ ሰዎች እግዚአብሔር ዝናቸውን ሲያወጣ፣ ስማቸውን ሲያወጣ፣ ንግግራቸውን አጣፍጦ በሰው ዘንድ ሞገስ ሲያገኙ፣ እግዚአብሔር ያረጉትን ነገር ሁሉ ይፋ አድርጎ በሰው ልብ አኑሯቸው ደስ ተሰኝቶ ሰው ክብር እስከሚያመጣ ሲነሳ ራሱን ማኮፈስ የሆነ ሁሉ ማን ነው ያደረገው? ይሄ መንፈስ ለዘላለም አይልቀቃችሁ። እሺ፣ እኔ ይሄንን ነው የምላችሁ፣ እርግማን አይደለም። የሆነውን ሁሉ ያደረገው ማን ነው? የሆነውን ሁሉ የሆነው በማን ነው? በራስሽ አቅም ስላጠነሽ፣ ስለመረመርሽ፣ ስለሰረሽ፣ ስለተማርክ፣ ስላነበብክ ምናምን አይደለም። ዛሬ ያለህበትን የደረስከው ወገኔ ጌታ ነው። በጌታ ነው፣ በሱ ምሕረት፣ በሱ ቸርነት። ይሄንን እያላችሁ ለብስ እንኳን ሌላ ቀን የለበስነውን ልብስ አውልቀን የፒጃማ ስንቀይር፣ ሻወር ቤት ገብተን ሰውነት ታጥበን መልሰን ልብስ ለብሰን መውጣት የቻለው ወዳጄ ካንተ እንዳይመስልህ፣ በጌታ ችሎታ ነው፣ አቅም ጉልበት ሆኖ ነው። ቀላል ነው ነገር። እንኳን ሌላ ቀርቶ ማዕድን ሰርታችሁ አቅርባችሁ መሶብ ላይ ጨምራችሁ አንስቶ መጉረስ በንቴ ነው እንዴ? ከጌታ ነው። ያ ነው የሚገባል። ያን እንሆናለን። መቼ ይሄ ትውልድ ከእኔም ጭምር ጥንቃቄ ያስፈልገናል። በእግዚአብሔር ላይ ብዙ ታብየናል። ብዙ መጽሐፍ ቅዱስ ውስጥ ደግሞ እንዲህ አይነት ድካም የነበረ በድካማቸው ዋጋ የከፈሉትን ሰዎች አናስተምር። አሁን ስለ ኢዮብ ሰዎች ሲያወሩ በጣም አግን ነው ብቻ መልካምነቱን ነው የሚያወሩት። ኢዮብ ይኸውላችሁ በስማ ከእግዚአብሔር ጋር ተሳድበዋል በጣም። እንደውም እነሱ መካከል እሱ ሰው በሆነና በመካከላችን ሰው ብኖር አፉን ነው የሚያዘጋው፣ የሚናገረው አይኖርም ብለዋል እኮ። ዱላ አነሰበት ነበር፣ አሳስረው ነበር ብለዋል። ከምዕራፍ 9 ጀምራቸው አንብቡ እስከ 37 ድረስ። በጣም ኃይለኛ ንግግሮችን ነው ከእግዚአብሔር ጋር የተናገረው። 38ኛ ምዕራፍ ላይ ነው አውሎ ነፋስ ላይ እግዚአብሔር ተገለጠና ይኸውላችሁ ቅድም እስቲ ምነው ምናምን ብሎ የፎከረው ኢዮብን መጠና በል ኢዮብ እንደ ሰው ወገብህን ታጠቅ ይለዋል። እኔም እጠይቃለሁ አንተም ትመልሳለህ ይለዋል። ምድርና ሰማይ ትሰራ አንተ የት ነበርክ አለው። በቃ ዘረዘረው ኢዮብ። ለዛ ነው እኮ 49ኛ ላይ ነው በአመድና በትቢያ ላይ ተቀምጬ ስለተናገርኩት በጨለምተኝነት ያለ እውቀት ለተናገርኩት በአመድና በትቢያ ላይ ቁጭ ብዬ እጸጸታለሁ ነው ያለው። እግዚአብሔር ተገልጦት ያገለገለው 42ኛ ምዕራፍ ላይ ብቻ ነው። ሁሉን ታደርግ ዘንድ ቻይ እንደ ሀሳብ ይከለከል ዘንድ ከቶ እንደማይቻል አወቅሁ። አሁን ግን ጆሮ ሰምቼ ነበረ፣ ድሮ የነበርኩኝ ሰምቼ ነበር፣ የተከተልኩ ሰምቼ ነበር፣ ሰምቼ ነበር የሮጥኩ፣ ሰምቼ ነበር የታመንኩ። አሁን ግን ዓይኔ አይታለች ያለው ያኔ ነው። ያን ሁሉ ምዕራፍ መጥቶ ወዳጄ ለእኔና ለእናንተ ለትምህርት ተቀምጠዋል ያ መጽሐፍ። የሆነውን ሁሉ የሆነው በማን ነው? የሆናችሁትን ሁሉ የሆናችሁ ዛሬ ያላችሁበትን ያላችሁ እህቶች፣ ወንድሞች እናንተ ስለተንጨረጨራችሁ አይደለም። እኔ ስለተንጨረጨርኩ አይደለም፣ ስለተሯሯጥኩ አይደለም፣ active ስለሆንኩ አይደለም። ጌታ ነው። ሰምተሃል? ጌታ ነው። ይህንን ሁሌ የምንረሳ እንዳይሆን ነው የምነግራችሁ፣ እንዳትረሱ። በእድሜያችሁ ላይ እግዚአብሔር እድሜ በሰጣችሁ በጌታ ቤት ከቆያችሁ ወገኔ የምትሆነውን ከዚህም በኋላ የምትሆነውን በራሴ አትሆንም። የሆንኩም በራሴ አይደለም፣ እግዚአብሔር ነው ያደረገ። ባለ አደራ ነው። ይሄ ከገባ በደንብ ነው የምትወጣ።
ይህን መያዝ አለብን። ማንም ራሱ ጥሮ ያፈራ የለም ማለት ነው። በራሳችሁ የሆናችሁ አለ የሆናችሁ ዛሬ ያላችሁትን የሆናችሁ እኮ በእናንተ አይደለም፣ ጌታ ነው። እስቲ ጌታ ነው በሉ፣ ጻፉልኝ። ጌታ ነው። ጌታ እኮ ነው። ይሰማል አይደል? ጌታ እኮ ነው በሉ። ችግር የለም፣ ጻፉልኝ። መቼም እስክሪብቷችሁ ቀለም አያልቅም። ድሮ እስክሪብቶ እንቆጥብ ነበር አይደል? ስለዚህ የሆነው ማን ያደረገው ነው የሆነው? እሱ ነው ያደረገልን። በሱ ነው የሆነው። በሱ ነው የበጀልን። በሱ ነው ያማርን። በሱ ነው እንዲሆን ነው። ወዳጄ ከኔና ከንቴ አንዳች የሆነ የለም። ይሄ ገብቶን ነው የምንወጣ የምንገባ። በድል እንወጣለን፣ በድል እንሄዳለን። ሌላኛው የተሰጠው ሀሳብ ወይም የተሰጠው ሀብት ወይም ንብረት እንደ እግዚአብሔር ሀብት እንደ እግዚአብሔር ፈቃድ ሊያስተዳድር ይተጋል። ማን? በህይወታችን እንዳንረሳ የሆነ ሁሉ ማን ነው ያደረገው? ጌታ ነው ብለን ጌታ ያደረገውን በአግባብ ይዘን በሚገባ የምናስተዳድር እንሆናለን። ገንዘብ ሲሰጣችሁ ገንዘባችሁን በአግባብ የምትጠቀሙ ነው። ኦ ጌታ ነው የሰጠኝ። ደሞዝ ስትቀበሉ ኦ ጌታ ነው የሰጠኝ፣ ይሄን ነገር ደግሞ በስርዓት መምራት ማስተዳደር አለብኝ ብላችሁ ታስተዳድራላችሁ። ልብስ ስትገዙ ጌታ ነው ይሄን ልብስ የሰጠው፣ በስርዓት እለብሳለሁ፣ ለሚያስፈልግ ቦታ ይሄን እለብሳለሁ፣ ይሄ ለሚገባ ቦታ ነው እግዚአብሔር የሰጠኝ ብላችሁ ትጌጡበታላችሁ። የምታደርጉትን ሁሉ ጌታ ስላደረገ ጌታን በሚያከብር ነገር ላይ ደግሞ መዋል አለበት ብላችሁ ጌታን ፈቃድ እየጠየቃችሁ በፈቃዱ ውስጥ እንዲሆን ታደርጋላችሁ። ይህንን ነው የምናደርገው። ይህንን እንዳትረሱ ነው። የተሰጠ ሁሉ ከማን ነው? ከእግዚአብሔር ነው። እግዚአብሔር የሰጠን ምን እንድናደርግ ነው? እንድናስተዳድር ነው። በሚገባ ልናስተዳድር ይገባል አይገባም? ይሄ እውቀት ይብዛልን። ባለ አደራነት ሲገባን የተሰጠንን እንኳን የእኔ አይደለም፣ እኔ አይደለም፣ ተቀባይ ነኝ፣ እኔ ባለ አደራ ነኝ፣ እሱ በሚፈቅደውና እሱን ደስ በሚያሰኘው አቅጣጫ ላይ አስተዳድረዋለሁ፣ እመራዋለሁ ብላችሁ የምትተጉት ይሆናላችሁ ማለት ነው። አትረሱ። ሌላኛው ያው መርሳት የሌለብን ታማኝነት ነው። ሁሌ ለተደረገልን ነገር ታማኞች ነው። ለተሰጠን ነገር ለጥቂቱም ይሁን ለብዙ ታማኞች ነው። ታማኝ መሆን። ስለዚህ የሚሰጥ ነገር በጣም ፈታኝ ነው። ትፈተናላችሁ። የሆነ ሰው አደራ የሚሰጣችሁ ነገር ይፈትናችኋል ካልተጠነቀቃችሁ። አሁን ብዙ ጊዜ አብሶ አረብ ሀገር ያላችሁ እህቶች ታውቃላችሁ። አደራ ትሰጣላችሁ፣ ብልት ያደርጉባችኋል። ከዛ በኋላ በእነሱ ላይ ትበሳጫላችሁ፣ እነሱ ላይ ታማኝነት ታጣላችሁ። ሌላ ጊዜ ሌላ መንገድ ሌላ ነገር ለማድረግ ትጨንቃችኋል። ሰላም ታጣላችሁ፣ ደስታን ነው የምታጡት። እግዚአብሔርስ ለሰጠን ነገር እስካልታመንን ደስተኛ የሚሆን ይመስላችኋል? በእኛ ላይ ሌላ ነገር ሊጨምር የሚደሰት ይመስላችኋል? ወዳጄ ይኸውላችሁ ዘንድሮ አሁን አገልጋዮች አልታመንም እኮ። እግዚአብሔር ዘማሪ ብሎ ሰጥቶ ፓስተር ይሆናል ይላል። ይሄ አለመታመን። ወንጌላዊ አድርጎኝ ሳለ ፓስተር ሁን ብሎ አልሆንም። እኔ አላለኝማ፣ እሱ ሰው ነው ያለኝ። አልሆንም። በቃ ቀጥታ ነው የተናገርኩኝ church ላይ። እኔ በማይገባ ቦታ ላይ እና እዚህ ጋር አገልግል ብሎ አላገለግልም። አልተጠራሁበትም፣ አልተሰጠኝም። አዎ ሰው ከጎደለ ይሰራል፣ ችግር የለም። ሰው ከሌለ አደርጋለሁ። ናታኔም ቢሆን እሰራለሁ። ማጽዳት ቢሆን አጸዳለሁ። ወንበር ማስተካከል ቢሆን አስተካክላለሁ። ምን ችግር አለ? ሰው ከሌለ ሙዚቃ መሳሪያዎችን ይሄ ምንድን ነው የሚባለው sound system ማስተካከል ምናምን ሰው ከሌለ በደንብ ወጥቼ ነው የሚያስተካክል። ሰው ካለ ግን አይ ያገልግሉ ቦታ አይደለም።
ሰባክነት ነው ቦታ። አሁን እኔን አገልግሎት ማንም ምንም ማንም አይከለክለኝ፣ ማንም አይሰጠኝ። ከእግዚአብሔር የተሰጠኝ አደራ እንደሆነ ጠብቄ የሚኖረው ወንጌላዊነትን የወንጌል ሰባኪ ነኝ። አሁን መታችሁ ተሰብስባችሁ በቃ እሱ መጋቢያችን ይሁን ብትሉ አልሆንም፣ አላደርገውም፣ አልተጠራውም፣ አላለኝም። ጌታ ካለኝ ግን ችግር የለም። እዚህ ጌታ እኮ ነው፣ ታመነው። ያረገንን የሆነውን ሁሉ እንድንሆን ያደረገው ማን ነው? ጌታ ነው። ጌታ ነው። በተሰጠን አገልግሎት ምን ያህል ታማኞች ነን? ይኸው አሁን ብዙ ስም እየተሰጣቸው ነው። ፓስተር፣ ወንጌላዊ፣ ድሮ በነበረው ወንጌላዊ፣ ፓስተር፣ ዘማሪ ምናምን እንድንል እየተደረጉ ነው። ብዙዎች አሁን መዓት ማዕረግ እየያዙ ነው። ስንት ህዝብ እያለ ሰራተኛ ምን ይላል? ሰራተኛ ጥቂት ነው መካሩ ብዙ ነው እየተባለ ሰራተኛ ያስፈልጋል። ሰራተኛ ማምጣት ስገባ ሁሉንም እኔ እሰራለሁ ብሎ ለመሸከም እንደ ማዕረግ ሊሸከም ይተጋል ሰው። እኔ ነቢይ በሌለበት ነቢይ መሆን እችላለሁ። ምን ችግር አለ? ምን ያህል ታማኞች ነን? በተሰጠን ታማኝነት ታማኝ መሆን ያለብን በተሰጠን አገልግሎትም ነው። እናንተ ውስጥ እግዚአብሔር ባኖረው ነገር ላይ ታመኑ። በውስጣችሁ እግዚአብሔር ባስቀመጠው ነገር ላይ ታመኑ። ባለአደራ ናችሁ። በሚገባ ለመወጣት ትጉ። የጸሎት ሸክም አላችሁ፣ ጸልዩ። የማስተማር ጸጋ አላችሁ፣ አስተምሩ። አደራ ነው የተሰጣችሁ። የመስበክ ጸጋ አላችሁ፣ እሱን ጸጋ በደንብ ተወጡ። ታማኝ ሆናችሁ በተሰጣችሁ ነገር አገልግሉ። እኔ አንዳንዴ ቤተ ክርስቲያን ብዙ ጊዜ በሽማግሌዎች እንዲተዳደር ይፈልጋሉ። ምክንያቱም እነኚህ ወደ ሽምግልና የሚመጡ ሰዎች ለ5 ዓመት ወይም ለ3 ዓመት ነው የሚመጡት። ያችን ጊዜ በታማኝነት አገልግሎት ለማለፍ ነው የሚተጉት። የሆነ ነገር ሲመጣ አካክ ዘራፍ ነው የሚሉት። መጋቢ ከሆነ ይሾልካል። ይሄ አሁን pastoral church እኔ አልወድም፣ አልፈቅድም። ፓስተር መንፈሳዊን ስራ ይስራ። ማስተዳደሩን ምኑን የሚያስፈልገው ኮንፍራንሱን ገንዘብ ቦታ ምናምን ላይ ምናምን እንዳይገባ። እነሱ ገብቶ ነው ቤተክርስቲያን ቀውጥ የሆናቸው። ዕዳ በዕዳ ነው። አንዳንድ ቤተክርስቲያን እኮ በዕዳ ነው የሚኖረው። Credit ጭሮ ጭሮ አብሶ እኛ ሀገር ሰውየው የእሱን ገንዘብ save ያደርጋል፣ በቤተክርስቲያን ይጭራል። ታማኝ ታማኝ አድርጎ ቆጠረኝ፣ ለአገልግሎቱም ሾመኝ። እማዬ አንተ ነህ አለኝ። በሕፃንነት ዘምሬ የነበረ መዝሙሩን አሁን የት እንዳለ መላው እሱን መዝሙር ገና ሲጠራኝ እንዴት እንደጠራኝ አሁን እኔ እዘምራለሁ። በዜማም ነው እሱን የሚያደናንቀው። በዜማ ይሰብካለሁ፣ በዜማ ይናገራለሁ። ቃሉን ነው በዜማ። ምን ችግር አለ? መዘመር አልችልም፣ ለራሴ ነው የሚዘምረው። ስለዚህ አገልግሎት ራሱ ፈተና ነው አይደለም? በጣም ፈተና ነው። ተጠንቀቁ። ባደረገን ሁሉ የሚያደርገው እግዚአብሔር ለራሱ ክብር እንጂ አንተ እንድትከብርበት፣ አንተ አቶ እንድትባል፣ አንተ ሻለቃ፣ መቶ አለቃ፣ 50 አለቃ፣ 50 አለቃ ማዕረግ ምናምን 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 እንትና አለቃ እንትና ባዮ ፓፓ እንድትባል አይደለም። ጌታ በአንተ አልፎ ልታይ ነው። በቃ እሱ ከታየ አንተ ተሰወር ወዳጅ። ከጌታ የሚያበልጡ ከሆነ በኢየሱስም ከኔ ራቅ በል። አንዳንድ ቦታ ስትኮፋፈሱ ከጌታ ማብለጥ ስትጀምሩ ወንድምነት እንዴት ነህ ደህና ነህ ወይ ወንድምነት ማለት ትጀምራላችሁ። ሂድ። ስለ አንተ ጌታ ይባረክ። በአንተ ስለሚገለጠው ጌታ ይባረክ። በሚገርም ሁኔታ እግዚአብሔር አልፎ ተናግሮናል። ጌታ የተመሰገነ ይሁን። ጸጋና መንፈሱ እንደገና አንተን ያነቃቀ ብላችሁ ሂዱ።
ከዛ በኋላ ሰውየው ክብር እንድሰጠው የጠበቀ ሰው ክብር ሲያጣ ማኩረፍ ይጀምራል። እምቢ ካላችሁ እንደ ባለፈ አቁሞ ደረት ይሰጣችኋል። እስማለሁ ብላችሁ እቅፍ ልታደርጉ ስትሄዱ እሱ ተገትሮ ይቀርላችኋል። እዚህ ጋር ተጋጭታችሁ ትመለሳላችሁ። ምክንያቱም ንግግራችሁና መኮፈስ ለምደዋል። ተጠንቀቁ። ሌላኛው ይሄንን ታማኝነትን የምንፈተንበትን በትክክል በመስራትና በትክክል ባልሆነ መንገድ በመስራት እናበላሻለን። ስለዚህ እንጠነቀቅ ዘንድ ይገባል። ትክክል መስሎን እንዳናበላሽ። ትክክል አድርጎ ሰጥቶም ሳለ ትክክል መስሎን እኛ ደግሞ እኛ ከኛ ያደረግን መስሎን እንዳናበላሽ በጥንቃቄ እንመላለስ። አገልግሎት እንደፈለጉ ሳይሆን በጥንቃቄ ሊሆን ይገባል። አገልግሎት እንደፈለጉ ዘራፍ እየተባለ የሚገለገል አይደለም። አገልግሎት በሁኔታዎች እንፈተናለን። ታማኞች እንሁን፣ በሁኔታ እንዳንፈተን። በቃ ወንድም አገልጋዮች አሁን ወንድ አገልጋዮች እህቶች ይበዙባቸዋል ዙሪያቸው ላይ አጥወልውለው ነው የሚጥሏቸው። ተጠንቀቁ። እህት አገልጋዮች ደግሞ ወንድሞች ዙሪያችሁን እንደ ንብ ነው የሚከቡ። ተጠንቀቁ። አንዳንድ ታውቃላችሁ፣ ላጉርስ ብለው ብዙ ሰው ትልቅ አጎርስና እንዲወትፋል። ቃንቃ ውስጥ ላንቃ ውስጥ ይቀረቀራል። መዋጥ የለ ማኘክ እንድትል አድርገው። ጉርሻ አልወድም እኔ። አንድ ጊዜ ሰርግ ቤት ሚዜዎቹ ማለት ነው፣ ሚዜ ለሚዜዎች ሚዜዎች ከረሜላ ከነ ኮቨሩ ጠቅሎ ከእንጀራ ጋር አጉርሰው ልዩ ያኝካል አኝካል ለማውጣት ምንድን ፈርተዋል። በኋላ ላይ ወጥቶ ሲያወጣ ከበሩን ከረሜላውን እኮ ምግቡ ጣፍጦበታልም። አንድ ምን ነው መልሶስ ያንን ከበር እሱ ራሱ ጠቅልሎ ሌላ እንጀራ አጎረሰ ማለት ነው። ከዚህ አይነት አጎራረስ ይጠብቃችሁ። በሁኔታዎች እንዳንፈተን እንጠንቀቅ። የመጨረሻ ሀሳብ ልንገራችሁና ልጨርስ። ፍርድን እንዳለ ማወቅን እንዳትረሱ። ፍርድ አለ። ለምናደርጋቸው ነገሮች ፍርድ አለ። ፍርድ በምድርም ነው፣ በሰማይ ብቻ እንዳትጠብቁ፣ በምድርም ጭምር ስላለ እንጠንቀቅ። ያደረግናት ዋጋ እዚሁም ፍርድ እናገኛለን፣ በሰማይም አለ። እዚሁ ነው የሚያለማምደን። ወገኖች እኛ የእግዚአብሔር ሕዝብ ነን፣ የእግዚአብሔር ልጆች ነን የምንል ሰዎች እንደፈለገን ለመሆን የምንጥረው ፍርድ እንደሌለ አድርገን ነው። ፍርድ ይኸውላችሁ እነግርሃለሁ፣ በዚህም አለ በወዳኛም አለ፣ በሁለቱ ነው የሚያገኘን። ጥንቃቄ ያስፈልጋል። ተጠንቀቁ። ፍርድ እንዳለ እንዳትረሱ። ለምታደርጉ ነገር ሁሉ የእግዚአብሔር ፍርድ እንዳለ ተጠንቀቁ። ፍርዱ ወዴት ነው አልኳችሁ? በዚህም በዛም ነው። ዘሪ ሊዘራ የዘራህን የዘራችሁትን ታጭዳላችሁ ይላል አይደል መጽሐፍ። በሰማይ ብቻ የምታጨድ አድርጋችሁ እንዳሰቡ በምድርም ታጭዳታል። አይቀሬ ነው። እዚሁ ነው የምትለማመደው። እዚህ ምድር የሚፈርደው ሊያነቃህ ነው፣ ሊያስጠነቅቅህ ነው፣ ንስሐ እንድትገባ ነው። የንስሐ እድል ሊሰጥህ ነው። ኮርክሞም ቢሆን የንስሐን እድል ይስጣል። አንዳንድ ደግሞ ጸጥ ልባችኋል። ብዙ ሮጣችሁ ብዙ ትደክማላችሁ፣ ምንም የእግዚአብሔር ሕልውና አይታያችሁ ማለት ዝም ልባችኋል። እሱ ራሱ ፍርድ ነው። እግዚአብሔር በዘመኔ መካከል ላይ በጣም የሚፈራው የእግዚአብሔርን ዝምታ ነው። በጣም እሱ ዝም ካለኝ ነው ጉዴ። የማይናገረኝ ከሆነ ጉዴ ነው። ሁሌ መስማት ፈልጋለሁ። እሱ ጸጥ ያለ ሰሞን ለእኔ ከባድ የሆነ ሰማይ የሚዘጋ ሰሞን አለኝ። 2 ቀን 3 ቀን በወራት ውስጥ ሰማይ መዘጋት እለዋለሁ። ራሴ ነኝ አልኩ። ጸጥ ቢያነብ ምንም አይጥመኝም፣ አላስተውለውም፣ አልይዘውም። ልጸልይ ቢሞክር ምንም የለም። የሆነ ነገር ልጫወት ቢሞክር ምንም የለም። በቃ ሁሉንም ይተዋሉ። በቃ ዝም። ከዛስ የጻፍኳቸውን ማስታወሻዎችን ዝም ብዬ ማገላበጥ፣ የረሳሁትን ምንድነው ያዝ ጊዜ እኔ መገምገሚያ ጊዜ ነው። ኖቶችን ይገመግማለሁ። ያነበብኩትን የጻፍኩትን መልሼ ምናምኑን ገለባብጠዋለሁ። እዛው ውስጥ ነው የሚዋኘው። አዲስ ነገር የሚቀበለው የለም። በቃ አዲስ ነገርን ዘግቷል። ያለሁበትን የነበርኩበትን የተናገረውን የመጣሁበትን ያን ሁሉ ማሰላሰል እጀምራለሁ። ያን ሰሞን አገኘዋለሁ። ኖቴ ላይ ነው የሚሄደው። በቃ ዘዴውን አገኘ። በቃ በባለፈው ነገር ላይ በቃ መታጠብ ነው፣ መዋኘት ነው። በስመ አብ፣ ይሄን ብሎ ነበር እንዴ? እንዲህ ተናግሮ ነበር እንዴ? እንዲህ ብሎ ነበር እንዴ? እያልኩኝ እዚህ ውስጥ ነው የሚጫወተው። አዲስ ነገር ለመቀበል የለም። ስለዚህ ፍርድ እንዳለ እንዳትዘነጉ። ይህን ሁሉ የምናገር ስለ ነው። የእስራኤል ታቦት የተወሰደው እግዚአብሔር ዝም ባለ ጊዜ ነው። ታስታውሱ እንደሆነ የእግዚአብሔር ታቦት አልተወሰደም። እግዚአብሔር ጸጥ አለባቸው። ታቦቱ አለ እኮ አጠገባቸው፣ ታቦቱ አለ። ምን የለም፣ ህልውናው የለም፣ ክብሩ የለም። ምንም እንደ ድሮ ህዝብን የሚያሰግድ ህዝብን የሚወር ነገር የለም። ጸጥ። አንዳንድ ቤተክርስቲያን አንዳንድ ጊዜ አይታችኋል። ቁጭ ብሎ አቤት ጩኸት ብዛቱ፣ ግን ህልውና የለም፣ መንፈሱ የለም። እግዚአብሔር ህልውናውን ከኛ አያርቅ፣ ዝም አይበለን። ከባድ ነው ዝምታ። እግዚአብሔር ዝም ስል ካህኑ ኤሊ ወድቆ ሞተ አይደል? እግዚአብሔር ዝም ስል ፍርድ ሲመጣ እንደዛ ነው። ወድቆ ነው የሞተው። እግዚአብሔር ዝም ባለ ጊዜ ነው በአፍጢማ ወድቆ እዛው ቀረ። በስመ አብ፣ እግዚአብሔር ዝም አይበለን። እንጠንቀቅ፣ እንጠንቀቅ። እና እግዚአብሔር ዝም ስል አላየም አይደለም። ያ ቁጭ ብሎ አይናገር አይጋገር፣ ጸጥ ያያል። አንተ አይታይም፣ አይታወቅም። በቃ እሱ ዝም፣ እሱ ግን ያያል። የምትሆነውን ሁሉ ያያል። እንደውም ይስቅብሃል። መዝሙረኛው ስናገር እንደዛ ነው። እግዚአብሔር ዝም አለማለት ሁሉ ነገር ትክክል ነው ማለት አይደለም። እግዚአብሔር ዝም ያለ ማለት አሁንም በእኛ ምድር በሚሆነው ነገር፣ በእኛ አማኞች መካከል በሚሆነው ነገር በቃ እግዚአብሔር ዝም አለ ይመስለናል አይደል? ይመጣል። ዮሐንስ ወንጌል ሄዳችሁ ማየት ትችላላችሁ። ምዕራፍ 20 ቁጥር 26 እና ሁለተኛ ቆሮንቶስ እዛው ባለፈ ባየነው ሁለተኛ ቆሮንቶስ 4:5 ላይ ያለውን እይታዎቹን እዩ። የኢየሱስ ጌትነት ለቶማስ ከትንሣኤ በኋላ ነው። የኢየሱስ ጌትነት አብሮ እያለ አያውቁም ነበር። ምንም አልገባው። ጌታ ነው ያለ ሞቶ ሲነሳ ነው ነክቶ ገብቶበት፣ ለካ አንተ ነህ አለው የምትለወጥ አለው፣ ትነሳለህ አለው፣ አንተ ነህ ለካ አለው ያልኩህ አንተ ሆነህ አለው። ጌታ ሆይ ቀድመን መንቃት ይሁንልን። ቀድመን ታምነን በታማኝነት የምንመላለስ ሰው ያድርገን። አሁንም እኮ ያለን ዘመን ላይ ኢየሱስ ጌታ ነው ምናምን ከመድረክ ያለፈ አይደለም። እዛው በቃ እዛው ስንሆን፣ አብረን ስንሆን ስንንቦራጨቅ እንጂ ከዛ በኋላ መንደር ላይ ውጭ ላይ ጌትነቱ አይታየንም፣ አናውቀውም። የቤተ ክርስቲያን ብቻ ነው የሆነው። ስብሰባ አዳራሾቻችን ላይ ብቻ ነው ጌታ ነው። በቤታችሁ፣ በመንገዳችሁ፣ በስራ ቦታችሁ ጌታ ነው እንደሆነ አናደርገውም፣ አይገባንም፣ እንረሳዋለን። እንደ ቶማስ አጠገቡ እያለ አላወቀም፣ ከሞተ በኋላ ነው ያወቀው ጌትነቱን። እና ከእንዲህ አይነት መንፈስ እግዚአብሔር ጠብቀን። በነገራችን ሁሉ ኢየሱስ ጌታ ነው ወይ? እሱን ነገ ያሳያቸዋለሁ። በእውነት በነገሮቻችን ሁሉ ላይ ኢየሱስ ጌታ ነው ወይ? ነገ የምናየው ይሆናል። ጌታ ይባርካችሁ። እንጸልያለን። አባት ሆይ እናመሰግናለን። አንተ ታማኝ ነህ። እንደ ቃልህ እንደ ሀሳብህ ሁሌ በማስተዋል መመላለስ የምንችልበትን፣ እንዳንዘነጋ፣ እነኝን ነገሮች ዕለት ዕለት በየደቂቃ በየሰዓቱ በምንንቀሳቀሰው እንቅስቃሴ ማስተዋል የምንችልበትን ጸጋና መንፈስ አብዛልን። ከትናንት ይልቅ በመንቃት፣ ከትናንት ይልቅ በተሻለ፣ ከአምና ከካቻምና ይልቅ በተለወጠ ሕይወት በመገኘት አንተን ደስ በማሰኘት ዘመናችንን እንድንጨርስ ምንተጋ ሰዎች አድርገን። ይህንን አይቶ ተናዶ ተበሳጭቶ ሊበቀለን የሚወጣ ሁሉ በስም ስልጣን የተወጋ ይሁን፣ ከዙሪያችን የተመታ ይሁን፣ የተበተነ ይሁን። እንወድሃለን። ከፍ በል፣ ባሪያን ደግሞ እርዳኝ። በኢየሱስ ጌታ ስም ጸለይን፣ አሜን። ተባርካችኋል።